ሰባተኛው፣ መረጋጋት ከፈለክ ከስልክ ጫና ነፃ ውጣ። ምን ማለት መሰላችሁ? ስልክህን እንደምትፈልገው አድርገህ ብቻ ካልተጠቀምክበት እሱ ይጠቀምብሃል፣ ባሪያው ያደርግሃል። አንዳንድ ሰው እስኪ ጠይቁ፣ ካለ ስልክህ ለምሳሌ አንድ ቀን ብታድር ምን ትሆናለህ ብትሉት፣ አረ የሰይጣን ጆሮ ይደፈን፣ እኔ እንደዚህ እንዲሆን አልፈልግም፣ ከስልኬ መለየት አልፈልግም ይላችኋል። አያችሁ፣ ብዙ ጊዜ ስልካችን ካልጠራ፣ text ካልገባ፣ ዛሬ ከነጋ ማንም አልደወለም ብለን ሊከፋን ሁሉ ይችላል። አንዳንዴ በጣም ከስልካችን ጋር ተጣብቀናል። በቃ በጣም መጥፎ ስሜት ይሰማናል ስልካችን ካልጮኸ፣ የሆነ አዲስ ነገር ከሌለ። አያችሁ፣ ውስጣችን ከውጫዊ ነገር ጋር ጥገኛ ሆኗል። ለዛ ነው የማትረጋጋው፣ ችኩል የምትለው፣ ፍጥን የምትለው ውጫዊ ነገሮች ህይወትህን ስለሚገለባበጡት ነው። ዓለም ሲገለባበጥ ውስጥህ ይገላበጣል። ታዲያ ምን ይሻላል? የሚሻለው ስልክህን አንተ ብትቆጣጠረው ነው። ምን ማለቴ ነው? በተቻለ አቅም ከጠዋቱ 11 ሰዓት እስከ 5 ሰዓት ባለው በጣም ምርታማ በሆንክበት ጊዜ፣ ትኩስ በሆንክበት፣ smart በሆንክበት ወሳኝ ሰዓት ስልክህን አትጠቀም። በጣም ወሳኝ ስልክ ካልሆነ አታንሳ፣ አትደውል። በቃ ከ5 ሰዓት በኋላ ማስተናገድ ያሉብህን ነገሮች አስተናግድ፣ ተጠቀም ስልክህን። ግን የጠዋቱ ክፍለ ጊዜ ላይ ስልክህን መጠቀም የለብህም። አየህ፣ እንድትረጋጋ የምትፈልግ ከሆነ በህይወትህ በዙሪያ ያሉትን ውጫዊ ነገሮች መቆጣጠር አለብህ። ውጫዊ ነገሮችን ከተቆጣጠርክ ነው ውስጥህ ጀግና የሚሆነው፣ የሚሰክነው። ስምንተኛው የተለመደ ነው። መረጋጋት ከፈለክ አመስግን። ምን ማለት መሰላችሁ? ስታመሰግን፣ የተደረገልህን ስታስብ ስሜትህ ይረጋጋል። የዚህ ዓለም ችግር በቀላሉ አንተን አይረብሽህም። ስክን ትላለህ። ጉድለትህን ልቁጠረው ካልክማ በጣም ብዙ እኮ ነው። በዚህ ዓለም እኮ ምንም የማይጎድለን ነገር አለ። ግን የተሰጠህን ማሰብ አለብህ። በጣም መንፈሳዊ የሆኑ ሰዎች አይታችሁ ከሆነ፣ በሃይማኖት ማለት ነው፣ በክርስትናም በእስልምናም በዜን ቡዲዝምም በጣም የተረጋጉ ናቸው መንፈሳዊ ሰዎች። ለምን ይመስላችኋል? አመስጋኝ ናቸው። ውስጣቸው የሚታያቸው ፈጣሪ ያደረገላቸው ምሕረት ነው እንጂ ያጎደለባቸው ነገር አይደለም። መረጋጋት ከፈለግክ አመስጋኝ መሆን አለብህ። የመጨረሻው የሚያረጋጉህን ነገሮች ለይተህ እወቃቸው። ምን ማለት መሰላችሁ? ሁሉም ሰው በተመሳሳይ መልኩ አይረጋጋም። አንዳንድ ሰው የሚረጋጋው ከሰዎች ጋር ሲቀላቀል ነው። በቃ ሲጫወት ምን ሲል መንፈሱ ስክን ይላል። አንዳንድ ሰው ብቻውን ሲሆን ነው፣ መቀላቀል አይፈልግም። በቃ ፓርክ ሄዶ ወይ መኝታ ቤቱ ቁጭ ብሎ ነው መረጋጋት የሚፈልገው። ለአንተ የሚሰራልህን መድኃኒት ተጠቀም፣ አንተ ነህ የምታውቀው። አያችሁ፣ አንዳንድ ጊዜ ስሜት የሚሰጡህን ነገሮች፣ የሚያረጋጉህን ነገሮች አንተ ራስህ ማወቅ አለብህ። ስራዎቹን ስትሰራ፣ ግንኙነቱን ስታስኬደው ሰዎች በሚፈልጉት መንገድ ብቻ አትሂድ። እንደዛ ከሆነ ስሜትህ ይረበሻል። መረጋጋት ከፈለግ አንተ በሚያስደስትህ፣ ትክክል ነው ብለህ በምታስበው መንገድ አስኪደው። በራስ መንገድ ህይወትን ቅረጻት። ያኔ ትረጋጋለህ። Live by design, not by default ይባላል። አንተ በራስህ ቅርጽ ኑር እንጂ በዘፈቀደ መጓዝ የለብህም ይባላል። ስለዚህ መረጋጋት ደግሞ ጊዜ ይጠይቃል። በአንድ ቀን የተረጋጋ ሰው ሆነህ አታድርም። ማንነት ነው፣ የሚገነባ ነገር ነው። ከሰዎች ጋር ባለ ግንኙነት፣ በህይወትህ በየቀኑ የምታዳብረው ነው። ግን እነዚህ 9 መፍትሄዎች ህይወት ላይ ብተገብራቸው ብዙ ነገር እንደምትቀይር እርግጠኛ ነኝ።